ይህ የ civil tutorial ክፍል 3 ነው። ከዚህ በፊት ሁለት ክፍሎችን አዘጋጅተን attach አድርገናል ማለት ነው። ሁለተኛው horizontal alignment እንዴት align ማድረግ እንችላለን የሚለውን አይተን ማለት ነው። Vertical alignment ን እንዴት መስራት እንደምንችል እናያለን ማለት ነው። በሶስት ወይም ደግሞ በሁለት መንገዶች እንዴት መስራት እንደምንችል እናያለን ማለት ነው። በመጀመሪያ ደረጃ vertical alignment ን ከመስራታችን በፊት natural ground ኣችን OGL ኣችን ማሳየት መቻል አለብን ወይም ደግሞ draw ማድረግ መቻል አለብን ማለት ነው። እሱን ለማድረግ home tab ላይ profile የሚል አለ። Profile click ስናደርግ የሚመጡ አማራጮች አሉ ማለት ነው። የመጀመሪያው create surface profile ይላል ማለት ነው። ይሄ surface profile መፍጠሪያ መንገድ ነው ማለት ነው አሁን የምንጠቀመው። ይህን ተጠቅመን የመልክዓ ምድራችን ምን እንደሚመስል ማሳየት መቻል አለብን። ይህን ተጠቅመን ነው vertical alignment ን መስራት የምንችለው ማለት ነው። ስለዚህ ይህን click እናደርግና የ profile surface መፍጠሪያ window ትመጣለች ማለት ነው። ይችን window እናስተካክላታለን። ለምሳሌ one አለ ማለት ነው። የ alignment ኣችን start እና end station አለን ማለት ነው። ከዚያ ውጭ surface ኣችን S1 ብለን ነበረ የፈጠርን። S1 ን click እናደርግና add እናደርጋታለን ማለት ነው። ስለዚህ add እንላለን ማለት ነው። Add ስንላት እዚህ እንደምታዩት ከታች መታ ቁጭ ትላለች ማለት ነው። እዚህ ጋር update የሚለው ላይ ማለት ነው ሁለት አይነት አማራጭ ያለ dynamic እና static ማለት ነው። Static ከሆነ vertical alignment ኡን edit ስናደርግ horizontal alignment አብሮ edit አይሆንም። Dynamic ከሆነ ግን horizontal alignment ወይም vertical alignment ከሁለት አንዱ edit ስናደርግ በተቃራኒ ያለው አብሮ edit ይሆናል ማለት ነው። ስለዚህ ያው በ default የሚመጣ dynamic ነው። ስለዚህ የሚመከረውም dynamic፣ አንደኛውን edit ስናደርግ ሌላኛውም አብሮ edit እንዲሆንልን እናደርጋለን ማለት ነው። ስለዚህ dynamic ላይ ቁጭ እናደርገው እና እዚህ ጋር existing አለ፣ start end አለ። ይህን ያው edit ማድረግ ከፈለጋችሁ edit ማድረግ ትችላላችሁ እዚህ ጋር ቢሆን ማለት ነው። ይህን ካስተካከልን በኋላ እዚህ ከታች እንደምታዩት draw in profile view ይላል ማለት ነው። እሱን click እናደርጋለን። Edit የምናደርጋቸው ነገሮች እዚህ ጋር ይኖራሉ። እነሱን edit እናደርጋለን ማለት ነው። በመጀመሪያ ያለው እዚህ ጋር ጀነራል ይላል። ጀነራል ላይ select alignment፣ alignment ኣችን ብዙ alignment ካለ እዚህ ጋር እንመርጣለን። ግን እኛ alignment one ስለናል alignment one። የ profile ኣችንን name ስጠኝ ይላል። Profile name ይህን profile ብለን እንተው pro አልኩት ማለት ነው። Description ካስፈለጋችሁ እዚህ ጋር description መጻፍ ትችላላችሁ። Profile view style ብዙ style ኦች አሉ። እናንተ እያንዳንዱ በ try and error check እያደረጋችሁ የሚመቻችሁ ምረጡ። ለ profile view አልኩት ማለት ነው። Profile view layer መቀየር ከፈለጋችሁ እዚህ ጋር በመግባት ማለት ነው እንደምታዩት። ስለዚህ እኔ default ኡን ይዞልኝ ይሄድ አልኩና next አልኩት ማለት next ስለው chainage range ይላል ማለት ነው። ይሄ ከ00 እስከ 4 plus 377 ድረስ አውቶማቲክ ይላል ማለት ነው። User specific range የሚለውን ነክታችሁ እናንተ የፈለጋችሁትን ለምሳሌ ሙሉውን ሳይሆን የተወሰነውን ኪሎ ሜትር ብቻ እንዲሰራላችሁ ከፈለጋችሁ edit ማድረግ ትችላላችሁ። ይህን ለማድረግ user specify range የሚለውን ማብራት መቻል አለባችሁ። ያው አውቶማቲክ የሚለውን አበራለሁ ማለት ነው። ከዚያ next ስለው profile view height ይላል ማለት ነው። ይህም ያው minimum እና maximum profile view height ኣችንን edit ማድረግ ከፈለጋችሁ user specify ብላችሁ edit ማድረግ ትችላላችሁ። ግን አውቶማቲክ ይዞልኝ ሄድ ብዬ አውቶማቲክ አልኩት ማለት ነው። ከዚያ default ይውሰድልኛል። ከዚያ next አልኩት። Next ስለው stop profile ይላል ማለት ነው። እዚህ ጋር ያሉትም እናንተ እንደፈለጋችሁት edit ማድረግ ከፈለጋችሁ ማድረግ ትችላላችሁ ማለት ነው። Default ይውሰድልኝ next አልኩት። ከዚያ profile display option ይላል ማለት ነው። ይህንም እናንተ ከፈለጋችሁ edit ማድረግ ትችላላችሁ። አሁን ለእኔ ግን ቀጥታ default ይውሰድልኝ next አልኩት ማለት ነው። Next ስለው data box ወይም ደግሞ እዚህ ከታች chainage ወይም ደግሞ ሌሎች ነገሮች እንዲጽፍልን የምናደርግበት መንገድ ነው ማለት ነው። እኔ bottom ይቀመጥልን። Top ማድረግ ከፈለጋችሁ እንደዚህ top ማድረግ ትችላላችሁ። Bottom ነው የምፈልገው እኔ bottom ላይ ያስቀምጥልኝ አልኩት። ከዚያ next እለዋለሁ። Next ስለው profile hatch option ይላል። የትኛውን ነው? Cut area ነው፣ fill area ነው፣ multiple boundary ነው የሚለውን እናንተ መርጣችሁ select ታደርጉለታላችሁ ማለት ነው። ከዚያ create profile view ትሉታላችሁ ማለት ነው። ይህን ስትሉት ቀጥታ profile ኣችንን draw ያደርግልናል ማለት ነው። Create profile view አልኩት ማለት ነው። ስትሉት የት ላስቀምጥላችሁ ይላል። ይኸው እዚህ ጋር እኔ አስቀመጥኩት ማለት ነው። ልክ እንደዚህ ይሆናል ማለት ነው። ምናችን የ natural ground ኣችን አቀማመጥ ይህን ይመስላል ማለት ነው። እንደምታዩት ይህን ይመስላል። ይህን edit ማድረግ ከፈለጋችሁ ራሱን select አድርጋችሁ እዚህ profile view property ውስጥ ገብታችሁ edit profile ማለት ትችላላችሁ ማለት ነው። Edit profile ስታደርጉት እያንዳንዱ ነገር እዚህ ጋር edit ማለት ይችላል። ለምሳሌ አሁን grid ኡን እኔ ሙሉ በሙሉ hatch እንዲያደርግልኝ ከፈለኩ እነዚህን አጠፋቸውና untick አደርጋቸውና apply እለዋለሁ ማለት ነው። Apply ስለው እንደምታዩት ሙሉውን hatch ያደርጋል ማለት ነው። እኔ እንደዚህ አልፈልገውም። Hatch የሚያደርግልኝ natural ground ብቻ፣ ከ ground ኡ በላይ ያሉትን ማድረግ አልፈልግም አልኩት ማለት ነው። ስለዚህ ይህን apply ብዬ okay ስለው እንደምታዩት grid ኣችንን edit ያደረግልን escape ብለን እንወጣለን። ይሄ እንደምታዩት አሁን ምን ፈጠርንለት? Surface profile ደግሞ ኦጀሎ natural ground ኣችን ይሄን ይመስላል ማለት ነው። እዚህ ጋር ነው እንግዲህ vertical alignment የምንሰራው ማለት ነው። Vertical alignment ን ለመስራት ሁለት መንገዶች ይኖራሉ ማለት ነው። የመጀመሪያው መንገድ ያው እዚህ profile home tab ላይ profile ላይ እንገባና ሁለት መንገዶችን እናያለን ማለት ነው። የመጀመሪያው profile creation tool ተጠቅመን እንዴት vertical alignment ን design እንደምናደርግ እናያለን። ሁለተኛው ደግሞ best fit profile እንዴት መስራት እንደምንችል እናያለን። በመጀመሪያ profile እንዴት ዲዛይን ማድረግ እንችላለን የሚለው እናያለን ማለት ነው። ስለዚህ እሱን click ስናደርግ እንደምታዩት select profile ይላል ማለት ነው። እዚህ ከታች select profile view ይላል። ይሄ ነው profile ለእኔ። Select ሳደርግለት እያንዳንዱ ነገር edit ማድረጊያ ይመጣል ማለት ነው። የመጀመሪያው input type ኣችን surface profile ነው ማለት ነው። Maximum radius for curve detection ይላል። ያው እዚህ ጋር የሚቀመጥ ቁጥር አለ። ይህን የምናስቀምጠው horizontal alignment እንደሰራ ነው። Manual ኦችን እያየን ይሆናል ማለት ነው። ይህን edit የምናደርገው curve ኣችን ያው parabola ይሆንልን አልኩት እኔ። ሌላኛውን ነገር default ኡን ይውሰድ። ከዚያ okay እለዋለሁ ማለት ነው። Automatically ይስልልኛል ማለት ነው። Vertical alignment ይሰራልኛል ማለት ነው። እንደምታዩት vertical alignment ሰርቶልኛል። እዚህ ጋር ደግሞ station point elevation offset to entity section station of entity እና elevation entity ይላል። ይሄ elevation of entity minus point elevation offset ይሰጠናል ማለት ነው። ይሄኛው ሲቀነስ ይሄኛው ይህን ይሰጠናል። በዚህ መልኩ በ best fit vertical alignment ን እንደዚሁ ዲዛይን ማድረግ ይቻላል ወይም ደግሞ align ማድረግ ይቻላል ማለት ነው። ያው ይሄ የምናደርገው manual ኣችንን በማይነካ መልኩ፣ ለምሳሌ ERA manual የምንጠቀም ከሆነ የ ERA manual እያንዳንዱ ነገር በጠበቀ መልኩ መሆን መቻል አለበት ማለት ነው። ሌላውና ሁለተኛው method ይሄን undo ብለውና undo አልኩት። እንደምታዩት natural ground ኣችን ብቻ ነው ያለ። ሁለተኛው መንገድ ለማየት ራሱ profile ላይ እንገባለን። ከዚያ ምን እናደርጋለን? Profile creation tool እንላለን ማለት ነው። በባለፈው ቪዲዮዋችን ስለ horizontal alignment ስናይ ሁለት method ኦችን እያየን ነበር ማለት ነው። ለምሳሌ straight straight with curve እና straight straight without curve የሚለውን አይተናል። እዚህ ጋርም ልክ በተመሳሳይ ይህን እናያለን ማለት ነው። አሁን ግን እነሱን የ profile መሳያ tool ኦችን ለማግኘት alignment ኣችን alignment one ነው። Profile name ያው ይሄን በራሳችሁ ትሰጣላችሁ ማለት ነው። Profile አልኩት። Description ካለ description ትጽፋላችሁ። እንደ ባለፈው እንደ horizontal alignment እንዳየነው design criteria AASHTO ን መጠቀም የምንችል ከሆነ እዚህ ጋር የ AASHTO ን መጠቀም እንችላለን ማለት ነው። Design criteria በመግባት use criteria based on design የሚለውን በማብራት ማለት ነው። ከዚያ ውጭ ጀነራል የምንጠቀም ከሆነ ጀነራል እናደርገውና እንጠቀማለን ማለት ነው። Profile style ኡ design profile ነው።
Profile layer ኡ ራሱን ይውሰድ። Complete label setting ይሄ none ማለት ትችላላችሁ፣ none label ማለት ትችላላችሁ። እኔ ግን complete ሙሉ የ curve ኣችን detail እንዲያወጣልን ስለፈልግ okay አልኩት ማለት ነው። Okay ስለው horizontal alignment ለመስራት ስንጠቀምበት የነበር ነው profile layout tool ያመጣልናል ማለት ነው። ብዙ አይነት እንትኖች አሉ እዚህ ጋር የተቀመጡ። አሁን እኛ የምናየው ግን ይችን የመጀመሪያዋን የ curve መስሪያውን ነው። Draw straight ይላል። Draw straight with curve ይላል። Curve setting፣ ይሄ curve setting የምንለው እነዚህን ሁለት ነገሮችን ለመስራት adjust የምናደርግበት ማለት ነው። ይሄን adjust ማድረግ ለምሳሌ length የምንጠቀም ከሆነ crest curve ላይ length የምንጠቀም length፣ አይ K value ነው ካለ K value አብርተን እዚህ ጋር K value እንሰጣለን ማለት ነው። ለ crest curve ማለት ነው። ለ sag ለሚባለው ደግሞ length የምንፈልግ ከሆነ length እናበራለን። K value ከፈለግን K value እናበራለን ማለት ነው። ልክ በዚህ መልኩ edit እናደርግና እዚህ ጋር parabolic እናደርግና ይህን okay እንላለን። ከዚያ በፈለግነው ከሁለቱ በአንዱ draw straight እና draw straight with curves የሚለውን ከሁለቱ አንዱ እንመርጣለን ማለት። ለምሳሌ እኔ አሁን draw straight with curve የሚለውን መጀመሪያ ልጀምር። ስለዚህ አሁን curve መሳል እጀምራለሁ፣ አላይመንትን መስራት እጀምራለሁ ማለት ነው። እንደምታዩት ከዚህ አካባቢ ልጀምርና ልክ እንደዚህ እንደምታዩት curve ይሰራል ማለት ነው። ልክ እንደዚህ በጣም የተጋነነ ባይሆን ጥሩ ነው። እንደምታዩት ያው ground ኣችን የተወሰነ ወጣ ገባ የበዛበት ነው። እንደምታዩት alignment ኤን በሚገባ ሰራልኝ ማለት ነው። እንደምታዩት የዚህ curve እዚህ ላይ የተሰራው curve ሙሉ detail ኡን ያስቀምጥልኛል ማለት ነው። እንደምታዩት እዚህ ጋር height point station አለ፣ height PT elevation አለ፣ PVI አለ፣ station አለ፣ elevation አለ፣ K value አለ፣ LVC አለ። እያንዳንዱ ነገር ቁጭ ያደርግልኛል ማለት ነው። በዚህ መልኩ እስከ curve ኡ ድረስ የ vertical alignment ኣችንን መስራት እንችላለን ማለት ነው። እዚህ ጋር ያው curve ሰርቶልናል። የዚህ curve detail ነው እዚህ ጋር የተቀመጠው ማለት ነው። በዚህ መልኩ በምን draw straight with curve የሚለውን በዚህ መልኩ መስራት እንችላለን ማለት ነው። ሌላውና በዚህ በ profile layout tool መንገድ የምንሰራው draw straight የሚለውን ይሆናል ማለት ነው። Straight እንሰራውና curve ኡን በራሳችን እንሰጠዋለን ማለት ነው። እሱን አሁን በቀጣይ እናያለን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። የምለቃቸው ቪዲዮዎች እንዲደርሱ የ notification ምልክቷን አብርተው ከሳምንት ሁለት ቪዲዮዎች እንለቃለን። እነሱ ቪዲዮዎች በፍጥነት ይደርስዎታል ማለት ነው። Like፣ share በማድረግ ሌሎች ያጋሩ። ወደ ጉዳያችን እንገባለን። ይህን አንዱን በለውና ሁለተኛው method draw straight የሚለውን እንመርጣለን ማለት ነው። ከዚያ specify start point ይላል ማለት ነው። ከታች እንደምታዩት የመጀመሪያ point ለኔ አሁን እዚህ ጋር ነው ብዬ ባስብ ከፍ አድርጌ ባነሳ እዚህ ጋር ይሁንልኝ ብል ከዚያ እንደዚሁ ከፍ እያለ ሂድ ብል፣ ምክንያቱም ተራራማ ነገር ነው የሚበዛው point ኡና እንደዚህ ቢሆን ይሄ ያው ያ manual ወይም ደግሞ ያ sheet ኡን እያየን ነው ማስቀመጥ መቻል ያለብን ማለት ነው። ልክ በዚህ መልኩ ከጨረስነው በኋላ enter እንለዋለን ማለት ነው። Enter እንለዋለን ማለት ነው። እንደምታዩት እዚህ ጋር starting station እና end station ያስቀምጥልን ማለት ነው። ያስቀምጥልን sharp የሆነ corner ነው የሚሰጠን። እንደምታዩት sharp የሆነች corner ነች የሚሰጠን ማለት ነው። እዚህ ጋር sharp የሆነች corner ነው የሚሰጠን ይቺ ማለት ነች። እነዚህ ሁለት point ኦች ምን መሆን አለባቸው? Curve መሆን መቻል አለበት። እሱን ነው መስራት ያለብን። መስራት እንደምንችል አሁን እናያለን ማለት ነው። እሺ curve ለመስራት እዚች ጋር draw free parabola between element using parameter ይላል። እሷን triangle ሏን እንነካትና ሶስት አይነት የ curve አይነቶች አሉ። Fixed፣ float እና free የሚባሉ ማለት ነው። እነዚህ በ vertical curve አይተናቸዋል። በ vertical alignment እዚያ ጋር ማግኘት ትችላላችሁ የእነሱን። አሁን እኔ free vertical curve የሚለውን ተጠቅሜ እዚህ ጋር curve መስራት ብፈልግ እሱን click አደረግና select element before attaching ይላል። Select አደርግለታለሁ ማለት ነው። የ curve የሚሰራበትን ቦታ select አደርግለታለሁ ማለት ነው። Select አደርግለታለሁ። Select ስታደርጉለት Curve length ስጡኝ ይላል ማለት ነው። Curve length ትሰጡታላችሁ ማለት ነው። ትሰጡታላችሁ ማለት ነው። Select ስታረጉለት እንደምታዩት specify curve length or radius less than 150 ሜትር ይላል ማለት ነው። ትሰጡታላችሁ ማለት ነው። የሆነ ያው manual እያየን ማለት ነው። የራ manual ያው ዝም ብዬ በግምት 200፣ ግን 200 መሆን የለበትም፣ less than 150 ነው የሚለው ማለት ነው። ከዚያ enter አልኩት። Enter ስለው curve ኣችን ይሰራል ማለት ነው። እንደምታዩት እዚህ ጋር curve አስቀመጠልኝ ማለት ነው። Curve አስቀመጠልኝ ማለት ነው። ልክ በተመሳሳይ ሌላ ካላችሁ specify element before you attach ይላል። ሌላ ካላችሁ እያለ ነው ማለት ነው። እሱ ደግሞ እዚህ ጋር አንድ curve አለችን፣ እሷንም እንሰራለን ማለት ነው። እንሰራለን ማለት ነው። እንደምታዩት እዚህ ጋር select ማድረግ መቻል አለብን ማለት ነው። Select ማድረግ መቻል አለብን ማለት ነው። ያው ትንሽ ያስቸግራል። ደግማችሁ ደጋግማችሁ ሞክሩት። አሁንም የሚያንስ ከ150 ስጠኝ ይላል። 150 አልኩት ማለት ነው። 150 ብዬ enter ስለው curve ዋን ቀጥታ ያስቀምጥልኛል። እንደምታዩት curve ዋን ቁጭ ያደርጋታል ማለት ነው። እዚህ ጋር ልክ በዚሁ መልኩ free የሆነ curve ማስቀመጥ እንችላለን ማለት ነው። ማስቀመጥ እንችላለን ማለት ነው። የዚህን curve property ማየት ከፈለግን፣ edit ማድረግ ከፈለግን እዚህ ጋር profile grid view የምትላለች፣ እሷን click አድርገን ማየት እንችላለን ማለት ነው። እንደምታዩት K value አለ፣ curve radius አለ። ለምሳሌ curve radius ኣችን በጣም ቁጥሩ ጨምሯል። ይህን ቁጥር መቀነስ ከፈለግን እዚህ ጋር መከተል፣ ይሄ numerical method of edition ማለት ነው። በ numerical እዚህ ጋር graphically edit ማድረግ እንችላለን። ይችን click አድርገን ይህን ይዘን በማንቀሳቀስ curve ኣችንን edit ማድረግ እንችላለን። ይሄ ማለት dynamical ያለው እዚህ ጋር edit ስናደርግ vertical alignment ኣችን በዚህ፣ horizontal alignment ኣችን በዚህ አብሮ edit ይሆናል ማለት ነው። Edit ይሆናል። እዚህ ጋር ይህንን መቀየር ከፈለግን መቀየር እንችላለን። ለምሳሌ profile curve length መቀየር ከፈለግን መቀየር እንችላለን። ይህንን ልክ እንደዚሁ numerically edit ማድረግ እንችላለን ማለት ነው። ስለዚህ በዚሁ መልኩ በሁለት መንገድ ምን መስራት እንችላለን? Vertical alignment ን መስራት እንችላለን ማለት ነው። Vertical alignment ን መስራት እንችላለን ማለት ነው። Paste እና creation tool ን በመጠቀም vertical alignment ን እንደዚሁ መስራት እንችላለን ማለት ነው። እንችላለን ማለት ነው። እያንዳንዱን ነገር edit ለማድረግ ከፈለግን curve እና edit ማድረግ እንችላለን ማለት ነው። Edit ማድረግ እንችላለን ማለት ነው። ይህ እንደየፍላጎታችን ይሆናል ማለት ነው። በዚህ መልኩ vertical alignment ን draw ማድረግ እንችላለን ማለት ነው። በቀጣይ ስለ corridor assembly እናያለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።